የእውነት መንገድ ተጀመረ።
ተመለሰባት፣ አገረሸባት እያላችሁ አፋችሁን ትከፍታላችሁ። በጣም ያሳፍራል።
መቼም ሰሞኑን ስለ ህፃን ሄቨን ያልሰማ አለ ብዬ አላስብም። ሁላችሁም ሰምታችኋል። በጣም አጸያፊ ቀፋፊ ነገር እንደተከሰተ ሰምታችኋል። እኛም ባገኘነው አጋጣሚ ፍትህ ለሄቨን፣ ፍትህ ለሄቨን እያልን እየጮህን ነው፣ ግን ሰሚ የለም። ቢሆንም ግን ተጽዕኖ እያሳደርን ስለሆነ አሁንም ድጋሚ ለአንድ ሳምንት ወሬ ብቻ እንዳይሆን ፍትህ ለሄቨን ሁላችሁም comment ላይ፣ የምሬን ነው የምላችሁ። በጣም ማለት ሰው በዚህን ያክል ደረጃ እንዴት ሊወርድ እንደሚችል አላውቅም። ብቻ በቻልነው አጋጣሚ ባገኘነው አጋጣሚ ፍትህ ለሄቨን፣ በሄቨን ማብቃት አለበት። በቃ ብዙዎች አሁን ይሄ ነገር ቆመ ማለት በቃ ይጮሃል፣ አንድ ሳምንት ይጮሃል፣ በቃ ችግር የለውም ብለው ይህን ድርጊት ይፈጽማሉ። ስለዚህ ይሄ ነገር መቆም የለበትም። እስከ መጨረሻ ድረስ አብረን ጩኸታችን እናሰማለን ማለት ነው። እናንተም comment ላይ እስኪ ሀሳባችሁን ፍትህ ለሄቨን እያላችሁ comment ላይ መጻፋችሁን። በባለፈው ቪዲዮ ደግሞ የ500 ብር ሽልማትሽን ያልወሰድሽው አይሻ ሻሚ፣ ኧረ እባክሽ እባክሽ፣ እኔ ቆይ ለምኜ ነው መስጠት ያለብኝ። ታይ ኢንስታግራም ላይ አናግረኝና 500 ብር መውሰድሽ እንዳትረሺ። ያው ቤተሰብ ደግሞ እንደምታውቁት ትላንትና አክብረናል 12,000 subscriber ኣችንን። ዛሬም በድጋሚ በጣም አድርጌ ነው የማመሰግናችሁ። ተባባልነው እስከ መስከረም ድረስ 20,000 subscribe ከገባን ደግሞ ለአዲስ ዓመት የበጉ ሽልማት እንደተጠበቀ እዚህ ሁላችንም ምንድነው ማድረግ የሚጠበቅብን? እናንተ እያያችሁ ያላችሁ አዳዲሶቹ subscribe በማድረግ 80ችሁን ፈርማችሁ የዚህ ቻናል ሙሉ ባለመብት ወራሽ ትሆናላችሁ ማለት ነው። ምናልባት በጉ ወይ አንተ ወይ አንቺ ሊሆን ይችላል። ጊዜው challenge ኣችን የዚህ ቪዲዮ ላይ ቀጣይ ቪዲዮ እስከሚለቀቅ ድረስ 2000 like ከገባ አንድ ሰው መርጠን ከ comment ላይ ወይ አንተን ወይ አንቺን መርጠን 300 ብር እንሸልማለን ማለት ነው። ስለዚህ ቪዲዮ like ማድረጋችሁ እንዳትረሱ። ታኩር ላይ
Brother፣ ሰላም ነው?
ሰላም ነው።
እንዴት ነህ?
አለን አለን፣ አልሐምዱሊላህ።
Qabrii baate moo isaa dhufte abuyyaa ofirraa baasi.
ኧረ እኔ አልችልም።
በጣም አልችል።
እንዴት አይችልም?
Firraa baasi waan kana maqaa dhufte.
ጭንቅላት ላይ ያረከውን ነው የሚልህ። ምንድን ነህ አንተ ሌባ ነህ ወይስ ማን ነህ እያለ ነው።
የአንተ ሰይጣን መሰለኝ ወላሂ ልግ ባሲ firraa።
እያስፈራራ ነው።
እ
በቤት ስልክ ነው እንዴ live የገባው? ጥራቱ ምን ነው?
ምን አለ?
በቤት ስልክ ነው ወይ live የገባው? ጥራቱ
ነው ምን ነው አንተ?
ኧረ ታኩሬ፣ ኧረ ታኩሬ roast ይላል አባቴ። ጥራት ሌላ level አባቴ። ይመቻች ይመቻች።
እሺ እንግዳችን፣ አሁን በሀገራችንና በከተማችን ባለው ልማት ላይ ምን አስተያየት አሉት?
እንግዲህ በጣም ጥሩ አስተያየት ነው ያለኝ እኔ። እየተሰሩ ያሉት ስራዎች እንግዲህ ማሳለጫዎቹም አዳዲሶቹ በጣም ሰፋፊ ናቸው። የእግረኛ መንገድ አለ፣ የሳይክል በጣም ጥሩ ነው። ግን እንደ ሀሳብ ከተማችን በተመሳሳይ LED light አሸብርቃና ደምቃ ስታበቃ አልፎ አልፎ መሀል መሀሉን እንደ ሀሳብ መሀል መሀሉን የተለያየ color LED light የሚጠቀሙ ህንፃዎች አይቻለሁ።
ከምን አንጻር አዩት?
እሱ ሀሳብ እንግዲህ ህዝቡን በታሪክ የኋሊት የመውሰድ የምሽት ይሄ የመሸታ ክለብ፣ የውስዋስ ህዝቡን መወስወስ፣ ወደ ቺቺኒያ የማስጠጋት ስሜት።
የኋሊት ሲል
ስለዚህ እንደዚህ አይነት ህንፃ ባለቤቶች ኃይል ይባሉና በህጉ ሊጠየቁ ይገባል። የመጀመሪያው ሀሳቤ ነው። ሁለተኛው እንግዲህ ምንድነው? ውሃ ነው።
እሺ።
ውሃ እንግዲህ ውሃ ልማቶች አይለቁልንም፣ እግዚአብሔር ይስጣቸው። እነሱም ግን ሲለቁት አይልቀቁት የሚያስብል ውሃ ነው። እውነት ነው። ስለዚህ አሁን ባለው ሁኔታ በጥራትም በብዛትም በጽዳትም ፒያሳ ጋር የተገጠመውን አዲሱን ፏፏቴ የተሻለ ሆኖ አግኝተነዋል፣ እንደ አካባቢው ነዋሪና እንደ ህዝብ። ስለዚህ እዛ ፏፏቴ ጋር ሄደን ጀሪካን ይዘን ተሰልፈን የምንቀዳበትን አዲስ system ቢዘረጋና እዚህ ላይ ግምት ውስጥ ገብቶ የሆነ ነገር ቢደረግልን፣ ምክንያቱም ውሃው የተሻለ ነው።
እንግዳችን ሀሳቦትን ስላካፈሉን በጣም
ከፏፏቴው የምንቀዳበትን ምን ሌላም ነገር እናካፍላለን። እንኳን ሀሳብ እሺ ያ እግዚአብሔር
ኧረ ጭዌ፣ ኧረ ተው በቃ ይሻላል እኮ፣ የምሬን ነው፣ ግን የምሬን ነው። በቧንቧ የሚላከው ጠላ ምናምን ነገር ነው የሚመስለው። አይ።
ምን ማድረግ ይቻላል? የእውነት ማልቀስማ አይሻል፣ ማልቀስ ይሻላል እንዴ?
ሄደች ይላል አባቴ። በጀበና መጣሽ ማለት በጀበና ትሰያ።
የወርቅ ሜዳሊያ ሀገራችን አምጥታለች አይደለ? አላመጣችም? የወርቅ ሜዳሊያ አምጥታለች እና የትኛው አትሌት ነው የወርቅ ሜዳሊያውን ያስገኘልን? እንዲሁም ደግሞ በየትኛው የውድድር ዘርፍ ነው?
ሩጫ ነው። ስሙን ወይ አማርጭኝና ልገምትልሽ፣ ዝም ብሎ አይገመት።
እሺ፣ ታምራት አለ፣ ለሜቻ አለ፣ ከዛን ዮሚፍ ቀጀልቻም አለ። ከሶስቱ የትኛው ማራቶን ላይ የወርቅ ሜዳሊያ ያስገኘልን ይመስላል?
የሶስተኛ።
ዮሚፍ ቀጀልቻ።
አዎ።
ይሄ እንኳን ይብራብኝ።
የትኛው ይመስላል?
አይ ይቅርብኝ።
ይብራብኝ ተባልሽ እኮ።
ታምራት ቶላ ነው፣ ያው በማራቶን፣ በወንዶች ማራቶን ማለት ነው።
ይቺማ እንዴት ትረሳለች? ቢያንስ በፊት ነው ልንረሳው የምንችለው ስለሚበዛብን። አሁን ለብርቅ አንድ ተገኝታ እንዴት ትረሳለች? አትረሳም።
እንዴት ይረሳል?
እንዴ ምንድን ነው አባዬ፣ iPhone 15 ግዛልኝ። እኔ እኮ TikToker እኮ ነኝ እንዴ።
እኮ ተረጋጋ ታዲያ። በማኩረፍ ነው እንዴ? ለመሆኑ ዋጋው ስንት ነው?
150,000 ብር።
150,000 ሁላ? አይ እሺ በቃ እዛ ጋ ያለውን ሱሪ አቀበለኝ። ቱታ ነው ያደረኩት።
ይኸው እንካ።
እንዳንተ 150,000 ተብለህ እዛ ጋ ያለውን ሱሪ እንዴት ታቀብላለህ? ከኪሱ መቼም 150,000 አይሰጥም። አንተ በጣም ተጫዋች ነህ። በጣም ነው የተጫወትከው። የዩኒቨርሲቲ ተማሪዎች እሺ፣ ሸኖ ቤት ነው።
አልጀመርኩም ነበር ቅር ከሌላ ሰው መሀሉ ላይ እንዳ ሌላው ችግር የለውም።
ጭራሽ ገብታችኋል፣ ገብታችኋል። እኔ መናገር አይጠበቅብኝም። ካምፓስ ሄዳችሁ የምታውቁ ሰዎች ታውቁታላችሁ። እኛ ለመፈተንም ቢሆን አንድ ሳምንት ሄደናል እና ይሄ real ነገር ነው። በቃ እስኪ አጋጥሟችሁ የምታውቁ comment ላይ፣ የምሬ ነው፣ comment ላይ።
ይኸውላችሁ guys፣ በቃ አዲስ የመጣ trend አለ። Just give me my money ስል ኦ ማዳነቅ ነው። በተራ ደግሞ አንተ ትገባለህ። Just give me my money ማዳነቅ ነው። Just give me my money።
እኔ just give me my money ስል እናንተ እ ትላላችሁ። እንደዚህ እንደዛ ነው የሚባለው።
ማዳነቅ ነው። ይኸውልህ just give me my money ስል ይሄ በቃ ማዳነቅ የኔ እንትን ማለት ነው። እሷ ደግሞ ቀጣይ ትገባለች። እሷም እንደዛ ስትል just give me my money።
Just give me my money ስል እናንተ እ ትላላችሁ። ኤን ብቻ ነው የምትሉት።
አይምሮ ኤ ብቻ በለ።
ኤ ብቻ።
እኔ just give me my money እላለሁ። በተራ እሷም ትላለች። ሰውየው ሲል ኤ ብቻ ነው የምትለው።
ይህንን እንዳይለው ብቻ አባሩት አሁን ካለ።
Just give me my money።
ብቻ።
በቃ ይሄዳል። አይሆንም። እና እሱን ነበር ልታገረጡት የነበረው መጀመሪያውኑ ተባኗል። ይመች ፊላ እንዳትሰማ። በሰርጉ ቀን tap tap እ? ኧረ በሰርግ ቀን tap tap። አንደኛ ነው። ይመች ይመች። ቢያንስ የሰርግ ወጪን ከቻልክ አሪፍ ነው፣ አይታወቅም። የቤት ኪራይ በ2030።
አቤት አቤት።
ሰላም ነው አባ?
አለን አለን።
አለሁ አለሁ። እንትን የሚከራይ ቤት ፈልጌ ነበር።
አዎ የሚከራይ ቤት አለን።
አላችሁ? እሺ እንትን ስንት በስንት ነው?
3 በ4 ነው።
3 በ4 እና ዋጋችሁ ስንት ነው?
ዋጋችን 6000 ብር።
6000 ብር። እና ምን ሴራሚክ ነው ወይስ?
ያው አሁን ያለን ሊሾ ነው፣ ግን ወደ ሴራሚክ መቀየር ትችላለህ፣ ማሰራት ትችላለህ።
ራሴ ነው የምቀይረው?
አዎ።
ራሴ። እንትን እና የማብራት ሁኔታስ?
የማብራት ሁኔታ አለ፣ እንደፈለክ ነው። ማብራት አለ።
እሺ ምጣድ፣ ስቶፍ ምናምን እንደፈለኩ መጠቀም
መጠቀም ትችላለህ፣ ግን ቅድመ ሁኔታ አለ።
እሺ ምንድን ነው?
እንጀራ ስጋገር ምጣዱን እንትን ሶኬቱን ነቅለህ ነው የምትጠቀመው። ምጣዱን ሶኬቱን ነቅለህ ነው እንጀራ መጋገር የምትችለው። እና ለስቶፉ ደግሞ ችግር የለውም፣ ማብራቱን መጠቀም ትችላለህ፣ ግን ሶኬቱን መሰካት ትችላለህ፣ ግን Off አድርገህ ነው መጠቀም የምትችለው ስቶቭ ማለት ነው። እና ይሄን ቅድመ ሁኔታ ካሟላ ችግር የለውም፣ ቤተሰብ እንሆናለን።
ኧረ ችግር የለም፣ አሟላለሁ። ግን እኔም አንድ ቅድመ ሁኔታ አለኝ። እንትን የምኖረው ከስድስት ሚስቶቼ እና ከ25 ልጆቼ ጋር ነው። እና ቤቱ ከጠበበ አንተ ቤት ፈልገህ ትወጣለህ። እስከዛ ድረስ ደግሞ ልጆቼም ሚስቴም የሚያስፈልጋቸው ነገር አንተ ጋር መጥተው መጠቀም ይችላሉ።
ችግር የለውም፣ አሟላላችኋለሁ።
ቁርስ፣ ምሳ፣ እራት መቻል ትችላለህ።
ኧረ ችግር የለውም። በቃ እኔ እንደዚህ አይነት ሰው ነው የምፈልገው።
እኔም በቃ ዋና የፈለኩት እንዲህ አይነት ሰው ነው። በቃ መጥቼ እከፍላለሁ።
ችግር ተስማምተናል።
አባቴ አመሰግናለሁ።
በቃ ነገ መምጣት ትችላለህ።
እሺ በቃ።
እንዲህ በ6,000 በጣም ያበደ ነው። የምሬን ነው። 20 30 ራሱ መሄድ አይጠበቅባቸው። አሁን ራሱ ስንት ጥቃቅን ቤቶች ስንት ነው የሚከራዩት?
ወር የሚሰፍሩልሽ እንደ ማኛው ስንዴ ከምወድሽ በላይ ግን ወዶሻል እንዴ?
ምን ሆኖ ነው?
አያፈቅሩሽ ፍቅሬን ከልቤ ቢቀሞኝ ምንም አያገኙ እኔ ላንቺ የሚያሞኝ።
ምን ሆኖ ነው?
አንለይም እኛ።
እንሳቅሽ። አሁን በዚህ ምን ይሻለናል? አሁን ከሳቅንም መጥፎ ነው። ለአይን ነው እንደ የምትሰራው አባቴ።
Bombastic side eye.
እጅ ከፍንጅ ስትያዝ።
የምን ጫሚ? ሲጋራ እንዴ? አመሰግናለሁ። ያው አመሰግናለሁ።
አባት ናቸው።
ምድረ ቀንቀና የምን አባጭስ ነው አንተ?
አይ እየጸለይን እኮ ነው።
ምን ማድረግ ይቻላል? የእውነት ማልቀስማ አይሻል፣ ማልቀስ ይሻላል እንዴ?
እያጫጫስክ ስትጸልይ ልታደር የምርህን ነው። ስተሻል ማለት ስተሻል። አይዞን አይዞን።
ምንድን ነው? እኔ እኮ እንጀራ ሰርተህ እንድትለወጥ ብዬ እንጂ እንደዛ አይነት ነገርማ እንትን አትልም። አንተ ገንዘብ ነው አንተ የሰራበት ገቢ ነግሬሃለሁ።
Mobile banking
Transfer እኔ አልፈልግም ብዬ እንትን
ምንድን ነው?
ይኸው ቀረ ይሄዳል። በዚህ መኪና ቀረ እንዳትሄድ አላልኩም ነበር? የበጉ ሽታ እየሰጥ ዝም በል እንዴ! ይኸው ይሄዳል።
የት
ሄደሃል። ክፍለ ሀገር ወጥተሃል እንዳትወጣ በዚህ መኪና አላልኩም ወይ?
ስራ ምን ሰርቼ ልብላ? እንደ ስራ ብለው እኮ ነው የሰጡኝ።
በዝናብም ትነዳለህ ማለት እኮ ነው።
ታዲያ በምን ልንዳ እንዴ?
እና ነዳጁ እንደዚህ እንደዚህ ስላደረ የሚቆጥረው መላቅ እንዳይመስልሽ። እንደ ይሄን ታጠፋ አይደለም ሳባርክብኝ አይደለም።
ታዲያ ሲቆም ታጥፎ ነው የሚቆመው እኮ ለራሱ ለመኪናው ደህንነት ሲባል ነው።
ታጥፎ?
አዎ ታጥፎ ነው።
እንኳን ልፋት ትንሽ ብዬ ነው ስለማውቅ ነው። በቃ እንደው ድሮ ማንፓስ ቀጠረን እንደዚህ አይነት ነገር ደግሞ ገላ እንዴት ነው የሚሸተው?
ምን አደረግኩት እኔ?
መኪና ታገማ ሂድን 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 እንደው ሁለተኛ እንዳትመጣ እዚህ ነግሬሃለሁ። ሰውነቱ ራሱ ይሸታል። ምን አይነት ነገር ራሴ እነዳለሁ፣ ራሴ እሰራለሁ። እሺ?
አጋጩት፣ ይሄን መኪና አጋጩት።
አታ
ጭራሽ ማስነሳትን ሳይችሉ ሹፌር ማባረር አይከብድም? አይከብድም? ስተዋል father ስተዋል። የምር wow wow፣ ይመቻችሁ። ነባ።
አንተ ተነስ።
ሰልዬ የኔ አባት።
ንቀት ነው መተህ ሆያ ሆያ አላልክልኝ?
አሁን እጨፍርልሃለሁ።
አሁን ጀምረው በል።
ሆያ ሆዬ ሆዬ ጌታ እዛ ማዶ አንድ ፈንጣጣ፣ እዚህ ማዶ አንድ ፈንጣጣ፣ የሰፈሩ ገቦ ሰኔ ማጣ ሆይሼ ሆይሼ ተመልሼ እዛ ማዶ ሰሌ ቆማል፣ እዚህ ማዶ ሰሌ ቆማል። እስቲ 12 ሰዓት ካለፈ ማን ነው እንዲያልፋል? እዛ ማዶ
ሃንግ ሰሪ ነው ማለት ነው። አባቴ ሰሌ ከመቼ ማን አባቱ ያልፋል? ታገናለህ። መች ላይ ሆያ ሆያ አላልኳችሁማ። ስጡኝ እስኪ ዝም ብላችሁ ስጡኝ። የምሬ ነው።
Hello፣ ይሰማል?
ይሰማል ይሰማል።
ሶስት ስልካ እቺ ጭዌ።
አቤት።
Hello hello።
አቤት፣ እየሰማሁሽ ነው።
ወዲህማ ደውለሽ እኮ ነው።
እ? አቤት፣ ምን አልሽ?
Hello hello።
ኧረ ነፍሳቸው አይማርም ማርያምን። እቺ ጭዌ የሆነ ሰዓት በጣም በጣም viral ሆና ነበረ። ብቻ ይመቻቸዋል። Rest in peace RIP ነው።
ኧረ ቡፌ! አስራባችሁ፣ የምሬ ነው የምላችሁ። ሰው ኧረ ሼፍም አለው። ሰው ማስተዛዘኑን ትቶ ከዶሮ ወጥ፣ ከዶሮ ወጥ አንሳ ይባልላል። ወይኔ ወይኔ! ፈገግ ብሎ ነው ሰው የሚስተናገድ አባቱ። Wow wow wow! ያበደ ነው። ከክትፎ ይሻላል እየተባልክ ነው የምታነሳ አባቴ እዚህ ከሄድ። Wow wow! እኔ እኮ ምናቸውን እንደሚያማቸው ነው የምሬ ነው። በጣም ግራ የሚገባኝ። አሁን ይህንን ድግስ ደግሳችሁ እንደዚህ ሰው እየመጣ ብፌ እያነሳ እያማረጠ ከሚበላ ስንት የተቸገሩ ሰዎች አሉ በየቤቱ ማለት ነው። ይህን ምግብ ብሩን ወይም ደግሞ የሆነ ዙሪያ የሚሆናቸውን ነገር ብታመቻቹላቸው ያረፈው ሰውዬ እንኳን በቃ የምሬ ነው የምላችሁ ለነፍሱ ትንሽ ይጠቅመዋል። እናንተ ከክትፎ አድርጎ ከምናምን አድርጎ እየተባለ አሁን ይህ ሰውዬ እሺ ሲወጣ እንዴት ነው? አዝኖ ነው ወይስ አመት አመት ደርስልኝ ብሎ ነው የሚመጣው እዚህ? እና ተው ስትደግሱ አይናችሁን እኔ በቃ እኔ እኮ ነገር አልችልም። ፍቱኝ፣ የምሬ ነው። ብቻ አትሳቱ፣ እየሳታችሁ ነው፣ እየሳታችሁ ነው ነው የምላችሁ።
የራቁት ፎቶ ለቅልሻለሁ፣ ይህንን ቪዲዮሽን ለቅልሻለሁ፣ እንደዚህ አደርግሻለሁ፣ ይህንን ብር ክፈይ ምናምን እየተባልኩኝ የቆየው ልጅ አሁን ላይ like survive ለማድረግ ስሞክር፣ heal ለማድረግ ስሞክር እናንተ ብትሆኑ ደስ ሊላችሁ ነበር የሚገባው።
Obviously አዎ።
ግን እናንተ ተመለሰባት፣ አገረሸባት እያላችሁ አፋችሁን ትከፍታላችሁ። በጣም ያሳፍራል። በጣም ማለት ነው። እኔ ደስተኛ ነበር የምሆነው በጣም።
ለምንድን ነው የምታስለቅሷት? የምር ግን shame ነው፣ በቃ shame ነው። በጣም የሚያስጠላ ሰው ነው ያለው። በተለይ ቲክቶክ ላይ ያሉ ሰዎች የምሬ ነው፣ ስድብ በፓኬጅ ነው የሚቀበሉት። በቃ አይዞን ባምቢ፣ አይዞን አይዞን።
ከእንትና ጋር live አትግቢ፣ ከእንትና ጋር live አትግቢ። እናንተ በቃ ሃይማኖት content ስለሰራችሁ ጻድቅ ናችሁ አይደለም? ከእንትና ጋር እንዳላይሽ፣ እንትና ሴቶችን ያንቋሽሻል፣ እንትና ሴቶችን ይሰድባል። እና ምን ይፈጠር፣ ምን ይደረግ? ሰው ነው እኮ፣ እንደዚህ ተብሎ አይወራም። ስለማንም ስለምንም እንደዚህ አይባልም። ከቻላችሁ መክራችሁ መልሱት እንጂ እንደዚህ አይባልም ጭራሽ። እኔ ግን እንደዚህ አይነት ልብ እግዚአብሔር አልሰጠኝም። አመሰግናለሁ ደግሞ ለሱም። እንዴት ማለት ነው?
እንዳሰሚ እንዳሰሚ፣ የምር እንዳሰሚ።
እንዴት እንዳስጠላኝ። ስንት የራሴን ችግር ይዤ የምኖር ሰው ነኝ። እንኳን እናንተን ልሰማ ይቅርና።
አይ የምር ፍቱ ፍቱ፣ በቃ እግዚአብሔር በጣም ያስጠላው እንደዚህ ሰው እየተከታ እኔ እኮ ቆይ አንድ ነገር እናውራ። ዩቲዩብ ላይ እንኳን በጣም አሪፍ አሪፍ ሰዎች አላቸው። የምሬ ነው። አንዳንድ ከቲክታክ የሚመጡ ሰዎች ካልሆኑ በስተቀር ዩቲዩብ ላይ ያለ family brilliant የሆነ family ነው። እግዚአብሔር በጣም ትመቹኛላችሁ፣ አትስቱ። ቲክቶክ ላይ ግን ያላችሁ ሰዎች ስድብ ይቀድማቸዋል። አብዛኞቹ በሚለው የምሬ ነው። በጣም ብዙ ስድብ ነው የማየው። በቃ የሆነ ቪዲዮ ሲሰራ አገረሸባት፣ ተነሳባት፣ እብድ ያገግማል እንጂ አይድንም ምናምን አይነት situation ታራምዳላችሁ። ከዛ ተውት፣ እሱን ተውት። አሁን የፌቨን እናት፣ የፌቨን mother ማለት ነው። አሁን ባለፈ እንትን ያለችው ሰምታችኋል ስለሷ። እና live ላይ ገብታ gift እየተሰጣት ምናምን በቃ ለመርሳት እየሞከረች እየተጽናናች አንድ አመት ሆኖታል already እኮ። አሁን ይሄ አንድ አዲስ እንትን የተባለ ስለሆነ ነው። ከዛ ማለት እሷ ለማገገም እየሞከረች ነው፣ ከህመሟ ከቁስሏ ምናምን ለማገገም እየሞከረች፣ ትንሽ ፈገግ ለማለት እየሞከረች ነው። እንደዛ ትላለች። ምነው በአንዴ ረሳሻት ልጅሽን? ተረሳ እንደ የሁሉ ውሸት ነበር። ቆይ እግዚአብሔር አጽናሽ፣ ፈጣሪ አጽናሽ ምናምን ትላላችሁ። ከዛ ሰው ሲጽናና ስታይ ይደብራችኋል። ለምንድን ነው? የምሬን በጣም ግን ብድዬ ጥያቄ ምልክት ልታስቀምጡበት የሚገባ ነገር ነው። ራሳችንን እንጠይቅ እስኪ፣ የምሬን ነው።
እንዴት ነው እናንተ ቁም ነገር አስወራችሁኝ ሳላስበው። ተው ተው፣ እንደዚህ comment ላይ mood የምታራምዱ ሰዎች። አሁን ደግሞ ዋንቲያችን፣ ዋንቲያን ታውቃላችሁ፣ እኔ እንዴት እንደምወዳት ታውቃላችሁ። በጣም ነው የምወዳት እኔ።
አይዞህ አንተ።
ቀለበት ግን አላውቅም፣ የምሬ ነው። ቀለበት ከሆነ አድርሱልኝ ቤተሰብ። እኔ ቆርጣችሁ የሆነ ቪዲዮ ቲክቶክ ላይ post ቱልኝ። በቃ እኔ እንድታገባ አልፈልግም። በጣም ነው የምወዳት ታውቃላችሁ።
Oh my God, bro.
ይኸውልኝ ቤተሰብ፣ ይሄን ፎቶ ይኸውልኝ። የምር real አይደለም በሉኝ፣ የምሬ ነው። ቀለበቱን እያያችሁልኝ ነው። አንተ ደግሞ ቆይ ደግሞ ሞክሼ ነው አብሪ እያያችሁልኝ ነው። ጭራሽ ከኋላ ይዛ ተጠመጠመች። ጭራሽ የመሽኮርመም አይነት situation። አረ ቤተሰብ ዝም አትበሉኝ፣ የምሬ ነው። ዝም አትበሉኝ። ከዚህ በኋላ ማየት አልፈልግም፣ ይሄን ፎቶ ማየት አልፈልግም። በቃ ደግሞ እናንተ እንዴት ብዬ ትቻችሁ ልሂድ? የምሬ ነው የምላችሁ። ለእሷ ያለኝን ፍቅር ታውቃላችሁ፣ ሁላችሁም ሁላችሁም በጣም ነው የምወዳት ታውቃላችሁ። ግን አሁን ቀለበት ስታስር ሳይ ውስጤ ተጎዳ። እውነት አይደለም በሉኝ እስኪ comment ላይ ከቻላችሁ አድርሱልኝ። የምሬ ነው አድርሱልኝ። አልችልም ብቻ ደግሞ ቻው ሳልላችሁ በቃ ወዳችኋለሁ። ትንሽ ስሜት የተነካና ወዳችኋለሁ። በቀጣይ ቪዲዮ እስከማገኛችሁ ድረስ ሰላማችሁ ይብዛልኝ። ወዳችኋለሁ። በቃ የምለው ሁሉ ጠፍቶብኛል። ብቻ እስኪ ይደወል ይደወል። ቪዲዮ like ማድረጋችሁ እንዳትረሱ። ይህን ቪዲዮ አድርሱልኝ እባካችሁ እባካችሁ። ስወዳችሁ ቤተሰቦች ይመቻችሁ።